ለሐዘን፣ ለፍቅር፣ ለደስታ፣ ለችግር ማነው የሚመረጥ ከሰው ወዲያ በምድር?
ሰላም ጤና ይስጥልን ተመልካቾቻችን፣ በልዩ ዝግጅታችን ዛሬ በድምፃዊና የማሲንቆ ተጫዋች ሰጠኝ አጣናው ቤት ውስጥ ነው የምንገኘው። ከሙያ አጋሮቹና ጓደኞቹ ጋር እንገኛለን። የተገኘንበት አብይ ምክንያት ይህ ባለሙያ የጤና እክል ገጥሞት አልጋ ይዟል። የህመሙ አይነት ምንድን ነው? ለዚህ ባለሙያ ምን ሊደረግ ታስቧል? በሚሉት ጥቂት ቆይታ እናደርጋለን። በቀጥታ ከሰጠኝ ጋር ወዳደረግነው ቆይታ አልፋለሁ። በቅድሚያ እግዚአብሔር ይማርህ ሰጠኝ። ምንድን ነው የህመም አይነት? ሐኪሞች ያሉት ነገር ምንድን ነው? እስኪ በአጠቃላይ ያለበት ሁኔታ።
እሺ፣ በቅድሚያ ትንፋሽ እግዚአብሔር መቼም ለመናገር ላበቃኝ ክብር ምስጋና ይገባላለሁ። በሽታዬ ምክንያት በጣም ትንሽ አወዛጋቢና ከባድ ያለ ነገር ነው። ይህ pneumonia በዚህ diabetics ም ለ15 ቀናት በሆስፒታል ውስጥ እንደቆየው በዚህ ህመም ምክንያት ብዙ ነገር አንዳንድ ችግሮችም አሉ። ያው የአቅም ጉዳይ ነው። የሕክምናው ትንሽ ውጭ የሚፈልግ ነገር ነው። ለጊዜው cut አድርገውታል። ያው ሌላ ዶክተር እንደሚያስፈልገኝ፣ ብዙ ነገሮች እንደሚያስቸግሩ እና እስከ አመት እስከ 9 ወር የሚወስድ መድኃኒት ነው የታዘዘው። ለሕክምናው ሚዛን ያህል ነው። ለዚህ ነው እንግዲህ ይሄው ነው። ብዙም ንግግሩ ለእኔ ትንሽ አስቸጋሪ ቢሆንም ብዙ ችግሮች አሉና ይሄን ነገር እንግዲህ እግዚአብሔር ጋር እንፍታው እላለሁ። ለተባበራችሁኝም ወንድሞቼ፣ ጓደኞቼ በዚህ ምክንያት ለደረሳችሁም ክብር ምስጋና ይግባ፣ እግዚአብሔር ይስጥልኝ እላለሁ። ህብረታችሁን እወደዋለሁ፣ አመሰግናለሁ። ውድ የኢትዮጵያ ሕዝብ፣ የሀገሬ ሕዝብ እግዚአብሔር ይስጥልኝ ላደረጋችሁልኝ ነገር ትብብሩን በጣም አመሰግናለሁ። ውድ የስራ ባልደረቦቼ በሙሉ፣ ውድ የሙያ አጋሮቼ በሙሉ እግዚአብሔር ያክብራችሁ ይስጥልኝ። በዚህ ባደረብኝ ለተባበራችሁ በሙሉ አመሰግናለሁ።
እግዚአብሔር ይማርህ ሙዚቀኛና ድምፃዊ ሰጠኝ አጣናው። በነገራችን ላይ ተመልካቾቻችን ከህመሙ ጋር በተያያዘ ብዙ የማውራት አቅምም የለውም፣ ግን ያለውን መልእክት ለአድማጭ ተመልካቾች እንዲያስተላልፍ ነው። በዚህ በመኖሪያ ቤቱ የሙያ አጋሮቹና የኮሚቴ አባሎች ይገኛሉ። እስኪ ከህመሙ ጋር በተያያዘና ሌሎች ተያያዥ ጉዳዮችን ደግሞ የሙያ አጋሩና የኮሚቴው አባል አልማዝ የምትለን ይኖራል።
እሺ፣ በቅድሚያ ልዑል እግዚአብሔር ለዚች ቀን ላበቃው እግዚአብሔር የተመሰገነ ይሁን እና በዚህ አጋጣሚ ያው ሰጠኝ የምናውቀው ትልቅ አርቲስት ነው፣ ለኢትዮጵያ ትልቅ ባለሙያ እና የማሲንቆ ባላባት ነው። እና ሰጠኝ ወንድማችን በዚህ አጋጣሚ በድንገት እንደዚህ አይነት አጋጣሚ ደርሶበት ታሞ ተኝቶ ሆስፒታል በአጋጣሚ እኔ በድንገተኛ ተጠርቼ ሄጄ ነበር። በጣም አስጊ ላይ ነበረ። በጣም በጣም እግዚአብሔር ደግ ነው፣ ለዚህ ሰዓት አብቅቶታል። ግን ሐኪሙም አሁንም የሚለው በጣም ሕክምናና ክትትል እንደሚያስፈልገው፣ ስለዚህ ወገኖቻችን አሁን በኮሚቴ አባል የምታገለግሉትም ሆነ የኢትዮጵያ ሕዝብ ይህን ችግሩን አይታችሁ ከወንድማችን ጎን እንደምትሆኑ በጣም እርግጠኛ ነኝ። በዚህ አጋጣሚ እዚህ ያሉትን ኮሚቴዎች በጣም ነው የማመሰግነው። እንደ ራሳቸው ጉዳይ ሌሊት ከቀን ሳይሉ ህዝቡን እያስተባበሩ ለዚህ ሰዓት በቅተናል። ቀሪውን ጊዜ ደግሞ እግዚአብሔር ይርዳን እና አመሰግናለሁ። ሕክምናው ግን በጣም ጥንቃቄና አንድ አመት ሙሉ ስራ መስራት እንደማይችል ነው ዶክተሩ የተናገረው። አንድ አመት ማለት ቀላል ነገር አይደለም። ለመድኃኒትም ብዙ ነገር ያስፈልገዋል እና ይህን ወንድማችንን እንርዳው፣ እንተባበርላለሁ። ለምትተባበሩት በቅድሚያ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እናመሰግናለን።
ያው በዚህ አጋጣሚ ያው ያለነው ሰጠኝ ቤት ነው። ሰጠኝ እንደምታዩት በጣም በሚያሳዝን ሁኔታ ነው። ምክንያቱም ህመም ቀላል ነገር አይደለም። ይህንኑም በመመልከት እንግዲህ ሁሉም የሙያ አጋሮቹ ተባብረው እዚህ ካለው አሜሪካን እዚሁ በዋሽንግተን በተለይ specially DMV area ያለው ህዝብ ጠቅላላ እንዲተባበር ነው። እንግዲህ ያው የሰጠኝን ሁኔታ አይቶ ሁሉም ሰው እንደሚተባበር እርግጠኛ ነኝ ከወዲሁ። ግን ዝግጅቱ የሚደረገው ሁሉም አርቲስቶች በሚገኙበት February 7 በመዓዛ ሬስቶራንት ቨርጂኒያ ነው። ልክ 6 PM ላይ ነው ዝግጅቱ የሚጀምረው። በጊዜ እንድትገኙ በዝግጅቱ ላይ እንግዲህ የምትፈልጉትን ሁሉ አቅማችሁን የቻለውን ነው የምታደርጉት እና ሁሉም አርቲስቶች እዛ ይገኛሉ። በባህልም በዘመናዊም ሙዚቃ ዝግጅት ይደረጋል እና ሰጠኝን ተባብረን እንርዳው። ከወዲሁ ለምታደርጉልን ትብብር እግዚአብሔር ይስጣችሁ። እናመሰግናለን።
ተመልካቾቻችን፣ የድምፃዊና የሙዚቃ መሳሪያ ባለሙያ ሰጠኝ አጣናውን ሕይወት ለመታደግ በርካታ ባለሙያዎች የሚሳተፉበት ዝግጅት በተለያየ ቦታ እየተደረገ ነው። ቀደም ሲል የተገለጸው የዚህ የዋሽንግተን ዲሲው እንዳለ ሆኖ በሌሎች ከተሞችና ሁኔታዎችስ ምን አለ? ከኮሚቴ አባላት መረጃ እንውሰድ።
የሙያ ጓደኞቹ ይህንን ነገር በማየት በጣም በማዘን በቬጋስ አካባቢ እያስተባበሩ ነው። ተሻገር እንደ ገነት ብዙ ብሔራዊ ቲያትር የሚሰሩ ሰዎች አሰባስበው ህዝቡን እያሰባሰቡ እያዘጋጁ ነው። እግዚአብሔር ይስጣቸው። በተረፈ በአትላንታ እና አሳየ ዘገየ እያዘጋጁ ነው። በካናዳም እያሰቡ ነው። በተለያየ ስቴቶች እያሰቡ ስለሆነ እግዚአብሔር ብድራችሁን ይክፈለው።
በዚህ አጋጣሚ ደግሞ የዲሲ ደግሞ ይሄ የተለያዩ ቦታ ለምሳሌ ምሽት ላይ ዲጄዎች የሚጫወቱበት ቦታ፣ የተለያዩ pub ኦች፣ የተለያዩ ይሄ lounge ኦች እንደዚሁ ለማዘጋጀት ዝግጅታቸውን አስቧል። እንደውም በቅርቡ ሐሙስ ዕለት ደግሞ Cloud Lounge የራሱን ሐሙስ ዕለት ዝግጅት ያደርጋል። ከፊት በ25 መሰለኝ። አዎ፣ እና ሁሉም እየተባበሩት ነው። ሌሎችም lounge ኦች እንደዚሁ ይተባበራሉ። የሰጠኝ አድናቂዎቹ ወዳጆቹ በጣም ብዙ ናቸው። ሰጠኝ ከሙዚቃነቱም ባሻገር በመግባባትም በጥሩነትም ጥሩ ልጅ ነው። ተግባቢ ነው። ከሰው ጋር ሁሉ የሚስማማ የሚፋቀር ነው እና ሰው ይወደዋል። እና ይህን የሚወደደውን ወንድማችንን ደግሞ ለማትረፍ ሁሉም እየተረባረበ ነውና እዚህ ላይ ከዳር እስከ ዳር ነው የተነሱት። በዚህ አጋጣሚ ደግሞ GoFundMe የሚል ተዘጋጅቷል። በየፌስቡካችን በየሁላችንም ፌስቡክ ላይ እሱ post ይደረጋል። እዛ GoFund ውስጥ click እያደረጋችሁ ገብታችሁ የምትፈልጉትን መርዳት ትችላላችሁ። ሌላ ዓለም ላይ ያላችሁ ሁሉ በአጠቃላይ including ኢትዮጵያን ጨምሮ ከሁሉም ቦታ ላይ ያላችሁ በ GoFundMe ማሲንቆ ሰጠኝን የምትወዱ ሁሉ ወዳጆቹ በዛ የምትችሉትን መጠን ገንዘብ መስጠት ትችላላችሁ። ለዛ ነው የተዘጋጀው እና ይሄ ሁሉ ሆኖ ደግሞ ከእግዚአብሔር ጋር እንግዲህ እግዚአብሔር በሙሉ ጤንነቱ ወደ መድረክ የሚመለስበትን ቀን ያሳየን። ሌላ ደግሞ በቅርብ ጊዜ ከበፊትም ጀምሮ፣ አሁን ብቻ ሳይሆን ከበፊትም ጀምሮ የተለያዩ ሰዎች በዝግጅቱ በተለያየ የተለያየ በጣም ብዙ ስማቸውን ጠቅሼ የማልጨርሳቸው ማት ሰዎች አሉ እዚህ ጋር የተባበሩት። ምክንያቱም ብዙዎቹን ስም መጥቀስም ይከብዳል ሁሉም ስለተባበረ። ግን specially ሰባ ደረጃ ደግሞ ቤቱ ድረስም በመምጣት እዛም ሆኖ በፊትም ጊዜ በተለያየ ነገር ካጠገቡ ስለነበረ ሰባ ደረጃም የሚመሰገን ሰው ነው። Anyway ጠቅላላ ያለውን ሁኔታ ወደ ምስጋናውን በአጠቃላይ በኋላ መሄዳችን አይቀርም። ግን ከወዲሁ ሁላችንም በየአቅማችን እንርዳው። ከዛ በተረፈ February 7ን እንዳትረሱት። ማክሰኞ ቀን ነው። February 7 ማክሰኞ በመዓዛ ሬስቶራንት ቨርጂኒያ 6 PM ሙዚቃ እየሰማችሁ እያዳመጣችሁ የምትወዷቸው የምትፈልጓቸው ሁሉም አርቲስቶች አሉ። እነሱን እያያችሁ ሰጠኝንም እየረዳችሁ አብረን እናሳልፋለን። ለምታደርጉት ትብብር ሁሉ እናመሰግናለን። እግዚአብሔር ይስጥልን። የዛ ቀን ሰው ይበለን።
ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ለሐዘን ለፍቅር